ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ሶፊያ ከድር ነኝ። በኦሮሞ ሕዝብ ላይ በጽንፈኛ ኃይሎች ከየአቅጣጫው እየደረሰ ያለው ጥቃት ከምንጊዜም በላይ እየተባባሰ መምጣቱን መረጃዎች ያሳያሉ። በአንድ በኩል ጽንፈኞች ተረኛ የሚል ስም በመስጠት በሕዝቡ ላይ ያልተቋረጠ ዘመቻ ሲያደርጉ፣ በሌላ በኩል በሕዝቡ መራራ ትግል ወደ ስልጣን የመጣው መንግስት በጅምላ ከመረሸን ጀምሮ የተለያዩ አስከፊ ወንጀሎችን በኦሮሞ ሕዝብ ላይ በመፈጸም ላይ ይገኛል። ጫልቱ ተፎ ተጨማሪ አላት።
በኦሮሞ ሕዝብ ትግል የብልጽግና መንግስት ወደ ስልጣን መምጣቱን ተከትሎ ለዘመናት በህዝቡ ማንነት ልባቸው በጥላቻ የጠቆረ አካላት በቃ ኦሮሞ ሀገር ሊገዛ ነው፣ ባለጊዜ ሆኗል ሲሉ መስማት እየተለመደ መጥቷል። በተለይም ህዝቡ ተረኛ የሚለው ታርጋ ተለጥፎበት ባልዋለበት ስሙ ተነስቷል። ሆኖም እውነታው ከዚህ የራቀ መሆኑን ነው መረጃዎች የሚጠቁሙት። በመንግስት ኃይሎች በርካታ ንጹሐን የኦሮሞ ነጻነት ሰራዊት አባላት ደጋፊዎች፣ ቀላቢዎችና ሸሻጊዎች ናቸው በሚል የውሸት ውንጀላ ታስረዋል። አሁንም ቢሆን እስራቱ እንደቀጠለ ነው። በውሸት ውንጀላ ለእስር የተዳረጉ ዜጎች በየእስር ቤቱ ለከፍተኛ ስቃይና እንግልት፣ ረሃብና እንዝርት ተጋልጠዋል። የብልጽግና መንግስት ወደ ስልጣን ከመጣ በኋላ ለእስር የተዳረጉ በርካታ ሰዎች ፍርድ ቤት እንኳን ሳይቀርቡ ዓመታት ተቆጥረዋል። በሌላ በኩል በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ ባለው ጦርነት ሰራዊቱን ለማጥፋት በሚል ህዝቡ በድሮን ጭምር ተጨፍጭፏል። ሀብት ንብረቱ በመንግስት ወታደሮች በእሳት እንዲወድም ተደርጓል። ከእሳት የተረፈውም ተዘርፏል። ይህ ሁሉ ነገር በህዝቡ ላይ እየተፈጸመ ባለበት ሁኔታ ነው የኦሮሞ ህዝብ ተረኛ እየተባለ የሚጠራው። በሀገሪቱ ህግና ደንብን በተከተለ መንገድ በፖለቲካው ዘርፍ ተሳትፎ የነበራቸው የኦሮሞ ነጻነት ግንባር አመራሮች አሁንም ድረስ እስር ላይ ይገኛሉ። በእስር ላይ ከፍተኛ የሆነ እንግልት እየደረሰባቸው እንደሚገኝም የግንባሩ የህዝብ ግንኙነት ኃላፊ አቶ ለሚ ገመቹ በተደጋጋሚ ለኦኤምኤን ገልጸዋል። በተለይም የአመራሮቹ የጤና ሁኔታ አሳሳቢ ደረጃ ላይ ደርሶ አመራሮቹ ከፍተኛ የሆነ የጤና ቀውስ ውስጥ እንደሚገኙ እኛም መዘገባችን ይታወቃል። ለአብነትም አቶ ኬኔሳ አያና፣ አቶ ሚካኤል ቦረና፣ ገዳ ገቢሳና ዳዊት አብደታ ያሉበት የጤና ሁኔታ አሳሳቢ የሚባል ነው። በቀረቡበት ፍርድ ቤት በሙሉ ከእስር እንዲለቀቁ ቢወሰንም አሻፈረኝ ተብሎ በእስር ላይ እንዲቆዩ ተደርጓል። በርካታ የግንባሩ ደጋፊዎችና አባላትም ለእስር ተዳርገዋል። ከዚህም በተጨማሪ በርካታ የማህበረሰብ አንቂዎች፣ የሚዲያ ባለሙያዎችና የመብት ተሟጋቾች ከሀገር ለመሰደድ ተገደዋል። በሌላ በኩል በድንበር ተሻጋሪው የፋኖና የአማራ ክልል ታጣቂዎች በተለይም በድንበር አካባቢ በንጹሃን የኦሮሞ ተወላጆች ላይ ከፍተኛ ጥቃት ተፈጽሟል። አሁንም እየተፈጸመ ይገኛል። የኦሮሞ ሕዝብ ባለጊዜ ነው፣ ተረኛ ነው እየተባለ በምዕራብ የኦሮሚያ ክፍል አሰቃቂ ጭፍጨፋ በሕዝቡ ላይ ተፈጽሟል። አንገቱ ተቆርጦ በጦር ላይ ተሰቅሎ ጀብዱ እንደተሰራ ተሸልሎበታል። በርካቶች ድንበር ተሻጋሪው የፋኖና የአማራ ክልል ታጣቂዎች በየጊዜው አሁን ድረስ በሚያደርሱት ጥቃት ሕይወታቸውን እያጡ ነው። አካሉን የሚያጣው ቁጥር ስፍር የለውም። ቤት ንብረቱ በእሳት እንዲጋይ ተደርጎ ከቀዬው ተሰዷል። መቼ ብቻ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆኑ የኦሮሞ ተወላጆች ለዘመናት በራሴ ቋንቋ በቤተ ክርስቲያን ውስጥ መገልገልና ማገልገል እፈልጋለሁ ብለው ጥያቄን በማስነሳታቸው ብቻ ታስረዋል። የእምነቱ አባቶች ጭምር ታስረው ደብዛቸው ጠፍቷል። ታዲያ ይህ ሁሉ ስቃይና መከራ ከየአቅጣጫው በህዝቡ ላይ የተቃጣ ባለበት ሁኔታ የኦሮሞ ህዝብ ተረኛ ሆኗል ማለት እንዴት ቀላል ሊሆን ቻለ ሲሉም በርካቶች ይጠይቃሉ።
ኢትዮ ቴሌኮም የምስራቅ ሪጅን ብሔር ተኮር ጫና በተለያዩ ብሔሮችና ብሔረሰቦች ተወላጆች ላይ እየፈጸመ መሆኑን ሰራተኞች ገለጹ። ለኦኤምኤን አስተያየታቸውን የሰጡት የድርጅቱ ሰራተኞች በድርጅቱ በተለያዩ እርከኖች ላይ የሚገኙ አመራሮች ለተለያዩ ብሔሮች፣ ብሔረሰቦች ተወላጆች ጥሩ አመለካከት የላቸውም ብለዋል። ለዚህም ማሳያ አንድ የሐረማያ ቅርንጫፍ ሰራተኛ የኦሮሞ ተወላጅ ያለምንም ምክንያት ለወር ከ15 ቀናት እንዲታሰር ከተደረገ በኋላ ላልተወሰነ ጊዜ ከስራ እንዲታገድ መደረጉን ተናግሯል። ይህን ሰራተኛ የድርጅቱን ገንዘብ አጥፍተሃል በሚል እንዳሰሩት የነገሩን ምንጮች፣ ነገር ግን ኦዲት ተደርጎ ምንም የገንዘብ ጉድለት እንዳልተገኘበት ገልጸዋል። በተጨማሪም ይህ ሰራተኛ በ2022 የስራ ዘመን ጠንካራ የስራ አፈጻጸም ያሳየ ሰራተኛ በሚል የምስክር ወረቀት ተሰጥቶት እንደነበር ገልጸዋል።
Agaa argaa dhageettii hawaasa Oromoo Awurooppaa biyya Jarman jiraatan maraaf.
Hawaasni Oromoo Awurooppaa biyya Jarman jiraatu Fulbaana 16 bara 2023 waaree booda sa'aatii 13 irraa jalqabuun sagantaa tumsa OMN fi agarsiisa aadaa qopheessanii jiru.
Deeggarsa miidiyaa walabaa OMN fi agarsiisa addaa weellee weellistoota beekamootiin faayame kanarratti uummanni Oromoo biyya Jarman jiraatu hunduu affeeramtanii jirtu.
Keessummoonni sagantaa kanarratti argaman daayireektara olaanaa OMN Dajanee Guutamaa, Dr. Sofiyaan Muhammad, Dr. Baqqalaa Gabra Maariyaam, Sheekh Hussein Ahmad Jaldoo fi Abdoo Qaadii Abbaa Jabale.
Weellistoonni Oromoo bebbeekamoon kanneen akka Abdii Fadiis, Gamtaa Olaanaa fi kanneen biroo sagalee isaanii kiilooleen sagantaa kana ni miidhagsu.
Teessoon Winfiiner Stress 188 Dusseldorf. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu.
OMN tumsuun warra sagalee hin qabneef sagalee haa taanu. Koree qindeessituu sagantichaa biyya Jarman Awurooppaa.
በኦሮሚያ ክልል በተለያዩ አካባቢዎች የኦሮሞ ነጻነት ሰራዊት አባላትን ደጋፊዎች ናችሁ በሚል በመንግስት ወታደሮች በንጹሃን እየደረሰ ያለው እስራትና ድብደባ መባባሱ ተነገረ። የመንግስት ወታደሮች በአርሲ ዞን ሲርካ ወረዳ ከሰራዊት ጋር ግንኙነት አላችሁ፣ የሰራዊቱ አባላትን ደጋፊዎች ናችሁ በሚል ሰዎችን እያሰሩና እየደበደቡ መሆኑን ምንጮች ጠቁመዋል። ይህ በእንዲህ እንዳለ በምስራቅ ኦሮሚያ ሐረር ከተማ በርካታ ብሔርተኛ የሆኑ የኦሮሞ ተወላጆች እየታደኑ እና እየታሰሩ መሆናቸውን ምንጮች ገልጸዋል። በድሬዳዋ ከተማ በፖለቲካ አስተሳሰብ ልዩነት ምክንያት በግፍ እየታሰሩ ሰዎች በሐሰት ማስረጃ ፍትሐዊ ያልሆነ የቅጣት ውሳኔ እየተላለፈባቸው መሆኑን ከስፍራው የደረሰ መረጃ ይጠቁማል። በፍንፍኔ ከተማም በርካታ ሰዎች መታሰራቸውን ምንጮች ገልጸዋል። ባለፉት 4 ዓመታት በተለያዩ የኦሮሚያ አካባቢዎች በተለያዩ የሐሰት ውንጀላዎች ሰዎች ማደንና ማሰር በስፋት ሲካሄድ መቆየቱን በየጊዜው የሚወጡ መረጃዎች ያመላክታሉ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ወለጋ ሀገረ ስብከትና ምዕመናን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ከጠቅላይ ቤተ ክህነት የሚተላለፉ ማንኛውም መመሪያ እንደማይቀበሉ ገለጹ። ሀገረ ስብከቱና የሀገረ ስብከቱ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ጠቅላይ ቤተ ክህነት መንፈሳዊ የቤተ ክርስቲያኗን እሴት ትተዋል ነው ያሉት። ሲኖዶሱና ጠቅላይ ቤተ ክህነቱ እየሄዱበት ባለው መንገድ ቤተ ክርስቲያኗ መመራት የለባትም ያሉት የሀገረ ስብከቱና የሀገረ ስብከቱ ምዕመናን በሀገረ ስብከቱ ስር የሚገኙ አብያተ ክርስቲያናት፣ ገዳማት፣ አድባራት ከአሁን ወዲያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ምንም አይነት መመሪያ እንደማይቀበሉ ገልጸዋል። ሀገረ ስብከቱ ከአቡነ ባርሱማ ውጪ ሌላ ሊቀ ጳጳስ እንደማይቀበል ገልጸዋል። ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።